ይህ ቪዲዮ ስራ የለኝም ምን ልስራ እያላችሁ ለምታስቡ ሰዎች እና ስራ እያላችሁ ደግሞ ተጨማሪ ስራ ለምትፈልጉ ሰዎች ነው። ለምሳሌ እኔ አሁን ከምሰራው content creation በተጨማሪ ሌሎች ምሰራቸው ቢዝነሶች አሉ። በጣም የገረመኝ የ business idea ቲክቶክ፣ ኢንስታግራም፣ ዩቲዩብ followers ያሳደጉ የሚሸጡ ልጆች አሉ። በአንድ followers እንግዲህ ከ2 ብር እስከ ብር ከ50 የሚያስከፍሉ አሉ። ዩቲዩብ ከሆነ ደግሞ ከዛም ይበልጣል። ይሄ ቀላል አይደለም። በ10,000 followers ብታባዙ 20,000 ብር ነው የሚሆነው በ2 ብር ሲሆን ማለት ነው። ዩቲዩብ ሲሆን እንግዲህ ከዚህም በላይ ሊያስከፍሉ ይችላሉ። ይህ እንግዲህ ማንም ስልክ አለኝ የሚል ሰው ሊሰራው የሚችልበት ቢዝነስ ነው፣ ከዜሮ በጀት ተነስቶ ማለት ነው። ከእናንተ የሚጠበቀው አሪፍ content መምረጥና በየጊዜው post ማድረግ ነው። ለምሳሌ የእግር ኳስ content ኦችን ሊሆን ይችላል፣ የተለያዩ ቀልዶችን ሊሆን ይችላል፣ የተለያዩ motivational speech ንግግሮችን የእንግሊዝኛውንም ሊሆን ይችላል፣ የአማርኛውንም shorts ቲክቶክ ላይ፣ ዩቲዩብ ላይ፣ ኢንስታግራም ላይ መልቀቅ ሊሆን ይችላል። Content ኡን መምረጡን ለእናንተ ትቼላችኋለሁ። አሪፍ የምትሉትን content መርጣችሁ መሸጥ ትችላላችሁ። Social media ያሳድጋችሁ ማለት ነው። ሙሴ ሰለሞንን ሁላችንም እናውቃለን። የዜና content አቅራቢ ነው። ሙሴ ሰለሞን የዜና content ከማቅረቡ በፊት በጣም ብዙ content ኦችን ሞክሮ ነበር። ሙሴ እንግዲህ አሁን ላይ የደረሰበትን ሁላችንም እናውቃለን። አሁን የዜና content ጀምሩ እያልኳችሁ አይደለም። ሙሴም ከነ ፋብሪዚዮ ሮማኖ ነው ኮፒ ያደረገው። እንኳንም ኮፒ ያደረገ፣ which is good፣ ለእኛም ለራሱም ጠቅሞናል። Passion ኑ ካላችሁ ግን ኮፒ ማድረግ ስህተት አይደለም። ሁሉም ሰው ኮፒ አድርጎ ነው እዚህ የደረሰው። ስለዚህ እናንተ ሙሉውን ባይሆንም ከሆነ ሰው content copy ማድረግ ትችላላችሁ። ሙሉውን ኮፒ ከማድረግ የሆነ ነገር ጨምራችሁ አጣፍጣችሁ ማቅረብ ትችላላችሁ፣ የሆነን ሰው content ማለት ነው። በግል ለመስራት የምትፈሩ ልጆች ካላችሁ ደግሞ በጀማ መስራት ትችላላችሁ። ለምሳሌ አውራ የሚባሉ reaction ቪዲዮ የሚሰሩ ልጆችን ታውቃላችሁ። እነዚህ ልጆች just ካሜራ አስቀምጦ funny ቪዲዮ እየመረጡ react ማድረግ ነው ስራቸው። አሁን ይህንን ቪዲዮ በምሰራበት ሰዓት 103K ነው subscriber ኣቸው። በሚገርም ሁኔታ ሰው ያይላቸዋል። አሁን ደግሞ ማስታወቂያ ምናምን መስራትም ጀምረዋል። እንግዲህ እነዚህ ልጆች just ጀማ ናቸው። React ማድረግ ጀመሩ፣ ሰው ማየት ጀመረላቸው። ከዛ income generate ማድረግ ጀመሩ ማለት ነው። ትንሽም ይሁን ትልቅ በዩቲዩብም ያገኛሉ፣ በማስታወቂያም ያገኛሉ ማለት ነው። ስለዚህ እናንተም ይህንን ሞዴል ተጠቅማችሁ ጀማችሁን ሰብስባችሁ አንድ content መምረጥ ትችላላችሁ። ለምሳሌ short form film ሊሆን ይችላል። Short form film ማለት ለምሳሌ ጀማችሁ አራት ቢሆን የሆነ ሰው script ጽፎ የሆነን ሰው ስልክ ደግሞ እንደ mic፣ የሆነን ሰው ስልክ እንደ ካሜራ ተጠቅማችሁ short form film መስራት ትችላላችሁ። ካልሆነ ደግሞ እሱ ካልተመቻችሁ ደግሞ አንድ ላይ በጀማችሁ የምታሳልፉበትን ጊዜ game የተጫወታችሁ እሱን ቀርጻችሁ ዩቲዩብ ላይ post ማድረግ ነው። Content create ማድረግ ለመጀመር ግራ ለገባችሁ ሰዎች አጠር ያለ በጣም ቀለል ያለ roadmap ልስጣችሁ። አንደኛ ከእናንተ የሚጠበቀው script መጻፍ ነው። ይህንን ለማድረግ በጣም ቀላል ነው። A4 ወረቀት መጠቀም ትችላላችሁ። ካልሆነ ደግሞ ኮምፒውተራችሁ ላይ sticky note መጠቀም ትችላላችሁ። ወይም ደግሞ ChatGPT እና Microsoft Copilot ን መጠቀም ትችላላችሁ። ግን በጣም ብዙ creator ኦች AI ን የተጠቀሙ ስለሆነ content ኣችሁ እንዳይመሳሰልባችሁ አዲስ original content generate ያደረጋችሁ ብትጽፉ recommend አደርጋችኋለሁ። ለምሳሌ እኔ ይህንን content በራሴ ነው የጻፍኩት፣ that's why ከሌሎች creator ኦች ጋር የማይመሳሰለው ማለት ነው። Content ኣችሁ ደግሞ organize ማድረግ ከፈለጋችሁ Notion ን መጠቀም ትችላላችሁ። አሁን ለምሳሌ እኔ ይሄንን script የጻፍኩት በ Notion ነው። Notion ን በጣም በብዙ አይነት መንገድ መጠቀም ትችላላችሁ። ስለ Notion ብዙ ሰዎች የኛ ሀገርም creator ኦች ቪዲዮ ሰርተዋል። How to use Notion in Amharic ብላችሁ search አድርጋችሁ መጠቀም ትችላላችሁ። እኔ ቪዲዮ እንድሰራላችሁ ከፈለጋችሁ ደግሞ comment ላይ አስቀምጡልኝ፣ ሰራላችኋለሁ ማለት ነው። ከዛም በመቀጠል እንግዲህ ወደ ቀረጻ ትሄዳላችሁ ማለት ነው። ይህንን ለማድረግ ስልካችሁን መጠቀም ትችላላችሁ። በጣም ቀላል ነው። ይህንን ስላችሁ እንግዲህ ስልኬ quality የለውም ልትሉ ትችላላችሁ። እኔ content create ማድረግ ስጀምር የነበረኝ ስልክ Samsung Note 5 ነበር። ከዛ በኋላ A71ን መጠቀም ጀመርኩ። A71 ማለት ይሄኛው ስልክ ማለት ነው። ይሄኛውን ስልክ ነበር ከዚህ በፊት ምሰራቸውን አንዳንድ ቪዲዮዎችን ለመስራት ልጠቀምበት የነበረው ማለት ነው። ይሄኛው ስልክ ገበያ ላይ 16 ሺህ ብር፣ 15 ሺህ ብር ይሸጣል። Used ካገኛችሁ ደግሞ በ10 ሺህ ብር ልታገኙ ትችላላችሁ። Quality ውን ላሳያችሁ። እንግዲህ የዚህ ስልክ quality ይሄንን ይመስላል ቪዲዮ ሲቀረጽ ማለት ነው። እንግዲህ በ15 ሺህ ብር፣ በ10 ሺህ ብር የገዛችሁ ስልክ በዚህ መልኩ የዩቲዩብ ቪዲዮ ልታገኙበት ትችላላችሁ። እጃችሁ ላይ ያለው ስልክ ምንም ሊሆን ይችላል፣ ግን የምትጠቀሙትን light manage አድርጋችሁ አሪፍ content መስራት ትችላላችሁ። አሁን ራሱ የዛሬውን ቪዲዮ የምንቀርጸው በ iPhone 13 Pro Max ነው። iPhone ስልክ ካላችሁ ደግሞ ልክ እንደዚህ ቪዲዮ በ quality መስራት ትችላላችሁ ማለት ነው። ከእናንተ የሚጠበቀው እንግዲህ ቤት ውስጥ ያሉትን light ኦች በአግባቡ መጠቀም ነው። የምትቀርጹት በመብራት ከሆነ መብራት ያለበት ቦታ ጠጋ ብሎ መቅረጽ። ልክ እንደኔ ደግሞ ring light የምትጠቀሙ ከሆነ ቤት ውስጥ ያሉትን light ኦች አጥፍታችሁ መቅረጽ ትችላላችሁ። አይ ደግሞ አቅም አለኝ ካላችሁ ደግሞ አምራ light መግዛት ትችላላችሁ ማለት ነው። እሱ በጣም costly ስለሚሆንባችሁ ልክ እንደዚህ አይነት ring light መግዛት ትችላላችሁ። አሁን ላይ ገበያ ላይ ያለው ዋጋ 7,000 ብር፣ 8,000 ብር ነው የሚሆነው። ስለዚህ ring light ብትገዙ recommend አደርጋችኋለሁ አቅሙ ካላችሁ ማለት ነው። አቅሙ የሌላችሁ ሰዎች እንግዲህ ቤት ውስጥ ያለውን መብራት ልክ እንደዚህ መጠቀም ትችላላችሁ ማለት ነው። ቀረጻ እንዴት መቅረጽ እንዳለብን ቪዲዮ እንድሰራላችሁ ከፈለጋችሁም ደግሞ comment ላይ አስቀምጡልኝ። በዚሁ እያንዳንዱን comment እናነባለን፣ ቪዲዮ እንሰራበታለን። ብዙ ያገኘው comment ደግሞ ቶሎ ይለቀቅለታል ቪዲዮ ማለት ነው። በሶስተኛ ደረጃ እንግዲህ የቀረጻችሁትን ቪዲዮ edit ማድረግ ነው ከእናንተ የሚጠበቀው። Edit ለማድረግ እንግዲህ CapCut ን መጠቀም ትችላላችሁ።
CapCut በጣም ቀለል ብሎ የመጣ የ video editing app ነው። የ video editing resource ኦቹን ሁሉንም በአንድ ላይ የያዘ ነው። ለምሳሌ color correction፣ effects፣ audio editing ሊሆን ይችላል። ሁሉንም አንድ ላይ የያዘ app ስለሆነ ስራውን ለመስራት በጣም ቀለል ይልልናል። CapCut ላይ በጣም የተመቸኝ ነገር ደግሞ የ text element ኦችን በቀላሉ እንድታገኙ አድርጎ ነው የሰሩት። CapCut ን እንግዲህ በኮምፒውተርም በስልክም ልታገኙ ትችላላችሁ። More ደግሞ CapCut Pro ን ብታወርዱ recommend አደርጋችኋለሁ። CapCut Pro ን cracked version ኑን ለማውረድ ከፈለጋችሁ filecr.com ላይ መግባት ትችላላችሁ። filecr.com ላይ እንግዲህ በጣም ብዙ አይነት ሶፍትዌሮችን ማግኘት ትችላላችሁ። እዚህ ላይ በ editing ማስገባት አንችልም፣ ምክንያቱም crack የሆነ ሶፍትዌር ስለሆነ የሚለቁት እዚህ ቪዲዮ ላይ ማስገባት አንችልም edit አድርገን። ስለዚህ check ማድረግ ትችላላችሁ። የምናስገባ ከሆነ completely ban ነው የሚያደርግብን ቪዲዮ ማለት ነው። እንደምታውቁት እኔ professional የሚባሉ የ video editing ሶፍትዌሮችን በሙሉ ሰርቼ አውቃለሁ። Premiere Pro፣ DaVinci Resolve ብዙም ባልሰራበትም ደግሞ Avid Media Composer ን ሞክሬ ነበር። ግን specifically የ social media content creator መሆን ከፈለጋችሁ CapCut ን ብትጠቀሙ ብዬ recommend አደርጋችኋለሁ። ምክንያቱም ቅድም እንደነገርኳችሁ ሁሉንም resource አንድ ላይ ነው የያዘው። ስለዚህ ሳትቸገሩ ቪዲዮን edit እንድታደርጉ ይረዳችኋል ማለት ነው። በዚህ አጋጣሚ የ CapCut full tutorial እዚህ YouTube channel ላይ ምሰራላችሁ ይሆናል። የ CapCut full tutorial እንሰራላችሁ ከፈለጋችሁ comment ላይ CapCut tutorial ይሰራ ብላችሁ ልቀቁልን። እስከዛ ድረስ ሌሎችን ቪዲዮዎችን ማግኘት ትችላላችሁ። ግን የ CapCut ን ቶሎ ብዬ እንድለቅላችሁ ከፈለጋችሁ ብዙ comment ነው ከእናንተ የምጠብቀው። ካልሆነ ደግሞ ቴሌግራም community ያችን ላይ መጻፍ ትችላላችሁ ማለት ነው። ከዛ እንግዲህ የሰራችሁት content ለ YouTube ከሆነ thumbnail ትሰሩለታላችሁ ማለት ነው። Thumbnail መስራት ከፈለጋችሁ በ Photoshop እንዴት መስራት እንደምትችሉ ሙሉ tutorial በዚህ ቻናል ላይ ለቅቄላችኋለሁ። ገብታችሁ check ማድረግ ትችላላችሁ። እናንተ thumbnail ለመስራት ጊዜ ካጠራችሁ ደግሞ መክፈል የምትችሉ ሰዎች ከሆናችሁ በእኛ community ውስጥ በጣም ብዙ editor ኦች ስላሉ በእነሱ በ discount ልታሰሩ ትችላላችሁ። ከዛ edit አድርጋችሁ ከጨረሳችሁ በኋላ እንግዲህ የምትለቁበትን platform መርጣችሁ post ማድረግ ከእናንተ የሚጠበቀው ማለት ነው። By the way post ማድረግ ብቻ አይደለም፣ consistency ም ያስፈልጋል። I know ይህን ቃል በጣም ብዙ ጊዜ እንደሰማችሁ አውቃለሁ። ግን የሚጣፍጥ መድኃኒት እንደሌለው ሁላ ቪዲዮአችሁ consistency ከሌለው ይሞታል ማለት ነው። ስለዚህ የግድ consistency ያስፈልጋል ለቪዲዮአችሁ። ምክንያቱም የ YouTube algorithm ሊሆን ይችላል፣ የ social media algorithm እንዳለ በየጊዜው የምትለቁ ከሆነ ነው ቪዲዮአችሁን push የሚያደርገው ማለት ነው። ስለዚህ consistency is the key የሚለውን መያዝ አለባችሁ ማለት ነው። እስካሁን እንግዲህ ይህን ቪዲዮ ያያችሁ ከሆነ ተመችቷችኋል ማለት ነው። ስለዚህ ይህን channel subscribe ማድረግ እንዳትረሱ። የዚህ big community ደግሞ አባል መሆን ከፈለጋችሁ ቴሌግራም ላይ ND Creative ብላችሁ መግባት ትችላላችሁ። ND Creative ብላችሁ ከገባችሁ ቻናል አለላችሁ፣ ያንን channel join ማድረግ አለባችሁ። ከዛ ደግሞ ጥያቄና አስተያየት፣ የተለያዩ asset ኦችን ማግኘት ከፈለጋችሁ የ ND Creative Family የሚለውን group join አድርጉ። Join ማድረጋችሁን እርግጠኛ ሆኑ። ይህን ቪዲዮ like ካደረጋችሁት check አድርጉ፣ ካላደረጋችሁት አሁኑኑ አድርጉት። ለሌሎች ደግሞ share ማድረግ አለባችሁ። ምክንያቱም እዚህ ቻናል ላይ ጠቃሚ ጠቃሚ የሆኑ ነገሮችን ነው የምንለቀው። Giveaway እሰጣችኋለሁ ባልኩት መሰረት እንግዲህ poll run አድርጌ ነበር ቴሌግራም ቻናላችን ላይ። እሱም poll ላይ እንጠብቅ ብላችኋል። እኔ ግን ምንም ብትሉ አልሰማችሁም። በጥምቀት ቀን እሑድ ዕለት እጣ የምናወጣ ይሆናል። እጣ ካወጣን በኋላ ለአሸናፊዎች ሽልማታቸውን እንሰጣቸዋለን ማለት ነው። Giveaway ን አልረሳውም ልላችሁ ፈልጌ። ስለዚህ የዚህ community አባል መሆን አለባችሁ ብዬ አስባለሁ። Personally recommendation ነው ይሄ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።